በተለያዩ የወንጀል ጉዳዮች የተጠረጠሩና የሕግ ውሳኔ ያረፈባቸው ግለሰቦች በማረሚያ ቤት የሚኖራቸውን ቆይታ በማረምና ማነጽ ተግባር በሚመራ ክዋኔ እየፈጸመ የሚገኘው የጎንደር ማረሚያ ቤት ለታራሚዎች ወቅታዊ ጉዳይን የማስገንዘብ ስራንም አክሎ እየተገበረ መሆኑን የማዕከላዊ ጎንደር ዞን ማረሚያ ቤቶች መምሪያ ኃላፊ ምክትል ኮማንደር ይህነው ገነት ገልጸዋል። የሕግ ታራሚዎችም ሀገራዊ ሁኔታውን በማረሚያ ቤት ሆነን እየተከታተልን ነው ብለዋል።
ታራሚዎች የሚሰሙትን አሉባልታ አላስፈላጊ እንቅስቃሴ ውስጥ እንዳይገቡ፣ ስጋት ውስጥ እንዳይገቡ ለማድረግ አገራዊ ሁኔታውን የማስገንዘብ፣ የማስረዳት፣ መረጃ እንዲኖራቸው የማድረግ ስራዎች እንደ ተቋም እየሰራን ያለ ነው። ከዚህ አኳያ ይህን ተገንዝቦ የደረሰው ጉዳት የህግ ታራሚዎችን ጭምር የሚመለከት ክልላቸው አገራቸውም ስለሆነ በሀገር ላይ የተቃጣው አደጋ የህግ ታራሚዎችን የሚመለከት ከመሆኑም በላይ እኛም የዚሁ ተሳታፊ መሆን አለብን የሚል በህግ ታራሚዎች ዘንድ ሰፊ የሆነ እንቅስቃሴ አለ።
ማረሚያ ቤት ውስጥ የምንገኝ ቢሆንም ግን የህዝብ ልጅ ነን። ውጭ ያለው ህብረተሰብ የእኛ እናት፣ አባት፣ እህት፣ ወንድም ነው። እነሱ ሲከፉ፣ እነሱ ሲፈናቀሉ፣ እነሱ ሲሞቱ፣ የጸጥታ ኃይላችን ሲሞት የእኛም ስሜት ነው። የገባንበት ወንጀል የግል ነው። ይሄ አገራዊ ስሜት ልክ ከኛ ውጭ ላይ እንዳለው ማህበረሰብ ከዛም በላይ ሚዲያ እንከታተላለን፣ አእምሯችን ይደማል። ስለዚህ እኛ አሁን የእኛን ወንጀል መታሰራችን ረስተን ያለው ነገር ውስጥ ላይ ይሄ ነው የሚያሳስበን።
ከጥቅምት 24 2013 ዓ.ም ጀምሮ በህወሓት የተከፈተውን ጦርነት በድል ለመወጣት እንዲቻልም የህግ ታራሚዎችና የማረሚያ ቤቱ ሰራተኞች የገንዘብ ድጋፍ በማድረግ ተሳታፊ እየሆኑ ነው።
ጥቅምት 24 ከተፈጠረ በኋላ በነበረው ወደ 56 ሺህ ብር ከህግ ታራሚዎች የተሰበሰበ፣ ከሰራተኛ ደግሞ 20% ከዚህም ጭልጋ ማረሚያ ቤትም ተሰብስቦ ወደ 229 ሺህ ብር አካባቢ ገቢ የተደረገበት ሁኔታ ነው የነበረ። አሁን ባለው ደግሞ ለሁለተኛ ዙር ከህግ ታራሚዎች 29,999 ብር አካባቢ ገንዘብ ተሰብስቦ ድጋፍ የተደረገበት ሁኔታ ነው ያለ። ይሄ ብቻ ሳይሆን የህግ ታራሚዎች የ3 ወር የሻይ ሬሽናችን ለዚሁ ዘመቻ ይዋልልን በሚል በአጠቃላይ ወደ 144 ሺህ ምናምን ብር ገቢ የተደረገበት ከህግ ታራሚዎች የተሰበሰበበት ሁኔታ ነው ያለ።
የህግ የማስከበሩ ጊዜ የጥቅምት 24ቱ 47 ሺህ ብር በየኪሳችን አዋጠን ለግሰናል። አሁን ደግሞ ለህልውና ዘመቻው የሚሆን ከታራሚዎች 29,299 ብር በየኪሳቸው፣ የሻይ ሬሽናችንን ደግሞ 114,397 ብር ከ03 ሳንቲም ይሄን ለግሷል። ይህ እንዲያደርግ ያስገደደው ቤተሰቡ እየተጨፈጨፈ እያየ እኛ ለሀገርም ለወገንም ደራሽ ነንና እችን እናበርክትና ለሚቀጥለው ጥያቄያችንን በደብዳቤ ያሳውቀን ምልስም አለ፣ በፍላጎት የሚሄድ አለ፣ ዘምተን ሀገራችንን እንታደጋለን የሚል ፍላጎት አለ።
ከመጀመሪያው ጀምሮ ከአሁን በፊትም 47 ሺህ ምናምን ብር ድጋፍ አድርገናል። ጥቅምት 24 ላይ በተፈጠረው ነገር ከዛ ጀምሮ እስካሁን በህሌናም በሞራንም በገንዘብም ድጋፍ እያደረግን እንገኛለን።
ከገንዘብ ድጋፍ በተጨማሪም በግንባር ለሚገኘው የሰራዊት አካል የደም ልገሳ በታራሚዎቹ የተለገሰ ሲሆን የማረሚያ ቤቱ ሰራተኞችና የህግ ታራሚዎች ለሀገራዊ ጥሪው ተገቢው ምላሽ እየሰጡ መሆኑን ምክትል ኮማንደር ይሄነው ገነት ተናግረዋል።
ለእኔ ደሙን እየሰጠ ላለ የመከላከያ ልዩ ኃይላችንና የሚሊሻ ኃይላችን ደም እንለግሳለን የሚል ፕሮግራም ተዘጋጅቶ በህግ ታራሚዎች ለዚሁ ኃይል ደም የመለገስ ስራ ጭምር የተሰራበት ሁኔታ ነው የነበረው። ከዚህም ባሻገር አጠቃላይ የተቋማችን ሰራተኞች አገራዊ ሁኔታው እንደሚታወቀው የወር ደሞዝ military ውም civil servant ኡም ጭምር የወር ደሞዝ ድጋፍ የተደረገበት ሁኔታ ነው ያለው። እንደ አጠቃላይ ይሄ የተቃጣው ጦርነት የሁላችን ስጋት ብቻ ሳይሆን ሁላችንም በዘመቻው በአካል መሳተፍ ያለብን፣ ይሄን ማስቆም ካልቻል ሀገራችን አደጋ ላይ እንደምትገባ ጭምር መታመን ያለበት በመሆኑ ከዚህም በላይ ትልቅ ስጋት የለም በሀገር ደረጃና ይህን ስጋት ለመቀልበስ የህግ ታራሚው አጠቃላይ የተቋማችን የፖሊስ አባላትና ሲቪል ሰርቫንቱ ጭምር የሚሳተፉ መሆናቸውን በተለያዩ ጊዜ ያረጋገጥነው ከመሆኑም በላይ የተለያዩ ጽሁፎችን በማድረግ በማዘጋጀት የጋራ ግንዛቤ ጭምር ለመፍጠር የተሞከረበት ሁኔታ ነው ያለው።